የዶሮ እርባታ አዋጭም ነው አዋጭም አይደለም። የመጀመሪያዎቹን እንቁላሎች አንድም ሁለትም ማየት እስክንችል ድረስ የምንሰጠው ዋጋ፣ ያ ዋጋ እኛን ይፈልገናል፣ ገንዘባችንን ይፈልጋል፣ ጊዜያችንን ይፈልጋል፣ ትኩረታችንን ይፈልጋል፣ እውቀታችንን ይፈልጋል፣ ቦታችንን ይፈልጋል፣ ብዙ ነገራችንን ይፈልጋል ማለት ነው። ቢዝነስ ላይ በተቻለ መጠን to the minimum investment high return ነው መሄድ ያለብን። ዝቅተኛ የሆነ ወጪ አድርገን ከፍተኛ የሆነ ገቢና ጥሩ ግልጋሎት መስጠት መቻል አለብን ማለት ነው። በዚህ ቢዝነስ ውስጥ ዋጋችንን ማንሰጥ ከሆነ፣ ማንለፋ ከሆነ፣ ራሳችንንና አይምሯችንን አዘጋጅተን በሙሉ ዝግጁነት ካልገባንበት አዋጭ አይደለም ወደሚለው ይዞን ይሄዳል ማለት ነው።
ለቤቶ ፍሪጅ፣ የልብስ ማጠቢያ፣ ቴሌቪዥን፣ oven፣ የውሃ ማጣሪያና ማንኛውንም ዘመን ተሻጋሪ የቤት ዕቃ ሊገዙ ካሰቡ ሜልሻ ኤሌክትሮኒክስን በፍጥነት ይጎብኙ። በሜልሻ ሲገኙ ዘመን አፈራሽ ማሽኖችን በታላቅ ጥራት ከጃፓን፣ ጣሊያን፣ ኮሪያና ሌሎች የዓለም ሀገራት ማሽኖችን በተመጣጣኝ ዋጋና ቀልጣፋ መስተንግዶ ይዘንሎት ቀርበናል። አድራሻችን ጀሞ 1 አንደኛ በር ከሲስተርስ ካፌ ጎን፣ በተጨማሪም በደሴ ያገኙናል። ስልክ 0911 40 51 67 እና 0904 16 66 66። ሜልሻ የቤት ዕቃ ፍላጎቶ መካሻ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ ብዙዎቻችን ዶሮ እንገዛለን። የዶሮ ቢዝነስን ደግሞ የተሳተፉበት ወይ ደግሞ ወደ ዶሮ ቢዝነስ የተሰማሩ ሰዎች ምን ያህል ትርፋማ ናቸው የሚለውን ሁላችንም ከምንገዛበት ወይ ደግሞ በምንገዛበት ጊዜ ዶሮውንም እንቁላሉንም በምንገዛበት ጊዜ የምናይና የምናረጋግጥ ይሆናል። ስለዚህ ይህንን ቢዝነስ ይህንኑ ሞራልና መነሳሳት ተጠቅመን እንዴት መግባት እንችላለን፣ እንዴት መጀመር እንችላለን የሚለውን መረጃ ሙሉን ይዘንላችሁ መጥተናል። በዚህ ቢዝነስ ውስጥ risk ኡ ምንድን ነው፣ opportunity ው ምንድን ነው፣ challenge ኦች ውስጥ ምንድን ናቸው የሚሉትን መሰረታዊ ነጥቦች ይዘን መጥተናል። ያ ማለት እንግዲህ ይሄ ቢዝነስ ምን ያህል አዋጭ ነው፣ አዋጭ አይደለም፣ ለመስራትስ ምንድን ነው መጠቀም ያለብን የሚሉትን ሙሉ ትንተና ይዘንላችሁ መጥተናል። በምን ያህል ካፒታልስ መጀመር እንችላለን የሚለውንም ጭምር ማለት ነው። ብዙ ጥናትና ዳሰሳ አድርገን ይዘን የመጣነው መረጃ ስለሆነ እንዳያመልጣችሁ። ፕሮግራማችንን ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን እያለን ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ተመልሰናል። በመግቢያችን ላይ ለመግለጽ እንደሞከርነው በመጀመሪያ የተናገርነው ነገር አለ። ይህም ምንድነው? በዚህ ቢዝነስ ውስጥ ስንገባ ያ ማለት የዶሮ እርባታ ቢዝነስ ነው እያልን ያለ ነው። ይህ ቢዝነስ አዋጭ ነው ወይ አይደለም የሚለውን ጥያቄ መመለስ ይኖርብናል። እዚህ ጋር እኛ ባደረግነው ጥናት መሰረት ከተለያዩ farm ኦች ላይ በጠየቅነውና ባጠናነው እነሱም ካቀረቡት መረጃዎች በመዳሰስ ሰብሰብ አድርገን ያገኘነው መረጃ እንደሚያሳየን የዶሮ እርባታ አዋጭም ነው አዋጭም አይደለም። ስለዚህ እነዚህ ሁለቱ ነገራት እንዴት ይፈታሉ የሚለውን ያገኘነው data የሚያሳየን ነገር አለ። ስለዚህ እንዴት ነው ይሄ የዶሮ እርባታ አዋጭ አይደለም የምትለው? ብዙዎች አዋጭ ነው፣ ብዙ አትርፈንበታል እያሉን አይደል ወይ ልትሉን ትችላላችሁ። እሱን በትንተና የምታገኙ ይሆናል። እሺ እንግዲህ ይህንን ቢዝነስ ለእናንተ ለማቅረብ ስንነሳ ያደረግናቸውን ጥናቶች እናንሳላችሁ። በመጀመሪያ ደረጃ ይህ ቢዝነስ ምን ያህል ፈታኝ ነው፣ ፈተናዎች ውስጥ ምንድን ናቸው የሚለውን ነገር እንጥቀስላችሁ። በዚህ ቢዝነስ ውስጥ እንግዲህ ትልልቅ ፈተናዎች ተጠቅሰዋል። የመጀመሪያው ፈተና የሚሆነው ምንድን ነው? በዶሮ እርባታ ላይ ስንገባ የሚያስፈልገን የእርባታ ቦታችን ነው። ስለዚህ ይህንን ቢዝነስ ስንጀምር ቦታችን የት ነው የሚለውን ጉዳይ በደንብ ማጤን ካልቻልን ቅድም ያልነው ነገር ይመጣል ማለት ነው። ያ ማለት ምንድን ነው? ቢዝነሱ አዋጭ አይደለም ወደሚለው ይወስደናል ማለት ነው። ምን አይነት ቦታ እንምረጥ ሲባል እንግዲህ ምን አይነት ቦታ መምረጥ እንዳለብን ኋላ ላይ የምናጠቃልልበት መረጃዎች ወይ ደግሞ ለእናንተ ጠቃሚ የሆኑ ጥቆማዎችን እንሰጣለን። በሁለተኛ ደረጃ ፈተናዎቹ ምንድናቸው? ካፒታል ነው። ይህ ካፒታል ሲጠቀስ እንግዲህ ካፒታላችን ትንሽ ከሆነ በቢዝነስ ውስጥ የሚያስፈልጉንን መሰረታዊያን ነገራት ማሟላት አንችልም ማለት ነው። እነዚህ ነገራት ምን ምንድን ናቸው ከተባሉ ምግብ ቢባል፣ የሕክምና ክትትል ቢባል፣ የተለያዩ ወጪዎች አሉ፣ የትራንስፖርት፣ የተለያዩ እነዚህ ወጪዎች እንግዲህ በ10 ጠቅሰናቸዋል። 10 ወጪዎች አሉ። እነዚህን 10ሩን ወጪዎች በቂ ካፒታል ከሌለን መቋቋም አንችልም ማለት ነው። ስለዚህ ካፒታላችን ሌላኛው ፈተና ሆኖ ተጠቅሷል። በሶስተኛ ደረጃ ላይ የአይምሮ ዝግጁነት ማለት ነው። ስለዚህ በአይምሯችን ይህን ቢዝነስ ለመስራት ዝግጁ ካልሆንን በዚህ ቢዝነስ ውስጥ ተሳክቶልን ልንወጣ አንችልም። ስለዚህ በሶስተኛ ደረጃ የአይምሮ ዝግጁነት ወሳኝ ሆኖ አግኝተነዋል። በአራተኛ ደረጃ ላይ ዶሮቹን የምንመርጥበት እውቀታችን በራሱ ምን አይነት ዶሮ ነው የምንመርጠው? የምንገዛው ዶሮ የእንቁላል ነው የስጋ ነው? የሚጥሉትስ እንዴት ነው? እነዚህ ዶሮዎች እንግዲህ በሀገራችን ውስጥ በጣም ብዙ farm ኦች አሉ። እነዚህ farm ኦች የተለያዩ ዶሮዎችን ያቀርባሉ። እነዛ ዶሮዎች ደግሞ እንደየአይነታቸው ውጤታቸው የተለያየ ሆኖ ነው ያገኘነው ማለት ነው። ስለዚህ ውጤታማ የሚያደርጉን ትክክለኛ የሆኑትን ዝርያዎች መምረጥ ስንችል ነው ማለት ነው። ስለዚህ ምንድነው አራተኛው ፈታኙ ጉዳይ ራሱ ምንድነው? ዶሮቹን መለየት ሆኖ ተቀምጧል። እነዚህን አራቱን ነጥቦች ያዙልኝ። ከዚህ በመቀጠል ያነሳነው ጥያቄ አለ። እሱም ምንድነው? የዚህ ቢዝነስ አዋጭነት በምን ይወሰናል ብለን የጠየቅነው። እንግዲህ ቅድም ስንነሳ አዋጭም ነው አዋጭም አይደለም ብለናል። ስለዚህ ሁለት ዋና ነጥቦችን ሰጥተውናል። አንደኛው በምንሰጠው ዋጋ ልክ ይወሰናል ነው የሚሉን። ይሄ ዋጋ ሲባል ከገንዘብ በዘለለ ስራው ላይ ራሳችንን ለማስገባት ሰዓታችንን ሰጥተን 748 ወይ ደግሞ ሙሉ ጊዜያችንን ሰጥተን እነዚህ ዶሮዎች መጀመሪያ ስንገዛቸው በ2 ወር እድሜ ላይ ነው የምንገዛው። ስለዚህ እነዚህም በ2 ወር እድሜ ላይ የገዛነውን ዶሮ 4 ወር ደርሷቸው ከ4 ወር በኋላ እንቁላል መስጠት መቻል እስኪችሉና የመጀመሪያዎቹን እንቁላሎች አንድም ሁለትም ማየት እስክንችል ድረስ የምንሰጠው ዋጋ፣ ያ ዋጋ እኛን ይፈልገናል፣ ገንዘባችንን ይፈልጋል፣ ጊዜያችንን ይፈልጋል፣ ትኩረታችንን ይፈልጋል፣ እውቀታችንን ይፈልጋል፣ ቦታችንን ይፈልጋል፣ ብዙ ነገራችንን ይፈልጋል ማለት ነው። ስለዚህ በዚህ ቢዝነስ ውስጥ ዋጋችንን ማንሰጥ ከሆነ፣ ማንለፋ ከሆነ፣ ራሳችንንና አይምሯችንን አዘጋጅተን በሙሉ ዝግጁነት ካልገባንበት ቅድም ያልነው ሁለተኛው አማራጭ አዋጭ አይደለም ወደሚለው ይዞን ይሄዳል ማለት ነው። ሁለተኛው ነገር ምንድን ነው? በምንጠቀምበት አሰራር ይወሰናል ነው የተባልነው። የምንጠቀምበት አሰራር እንግዲህ ዶሮ እርባታን ብዙዎች በጣም ቀላል አድርገውት የሆነች ቅርጫት ውስጥ ይከቱና ከዛ እህል እየሰጡ የሚሰጡትን እህል በሰጡት ልክ እየሰፈሩ እንቁላል የሚጠብቁ አሉ። ያ ቢዝነስ አይሆንም። ያ ቢዝነስ ሊሆን አይችልም። ምክንያቱም ቢዝነስ ለመሆን ትክክለኛ የሆነ አሰራር መከተል ይኖርብናል። ዶሮቹ ምን ይፈልጋሉ? ቦታቸው ምን ያህል ነው? ቅድም የጠቀስናቸውን ነገራት ማዘጋጀት ይኖርብናል ማለት ነው። ጤናቸውን በምን አይነት መልኩ እንከታተል የሚለውን ነገር መወሰን ይኖርብናል ማለት ነው። ስለዚህ አሰራራችን ትልቁን ድርሻ ይወስዳል ማለት ነው። በዶሮ እርባታ ላይ የምንሰራው አሰራር ጥሩ ካልሆነ፣ ዘመናዊ ካልሆነ፣ ዘመኑን ተሻግሮ አዳዲስ ነገራትን ማንጠቀም ከሆነ ወደ ኪሳራው ነው የምንሳበው ማለት ነው። ኪሳራው ደግሞ ከምን አንጻር ይመጣል? ቅድም የጠቀስናቸው ጉዳዮች አሉ። እነዚህ በካፒታላችን እጥረት ያለንን እያበላናቸው ዶሮዎቹ ደግሞ መልሰው እንቁላል የሚሰጡብን የጊዜ ገደብ እየራቀ ይሄዳል ማለት ነው። ስለዚህ ሁለተኛው ዋና ነጥብ አሰራራችን ሆኖ አግኝተነዋል። እነዚህን ሁለቱን ይዘናል። በሶስተኛ ደረጃ ላይ የጠየቅነው ጥያቄ ምንድን ነው? እነዚህ የእንቁላል ጣይ ዶሮዎች በምን ያክል ጊዜ ውስጥ ነው እንቁላል የሚጥሉት የሚለውን ወይ ደግሞ የምስራች የሚያሳዩን የሚለውን ስንጠይቅ ያገኘነው መረጃ እንደየ አያያዛችን እንደየ እንክብካቤያችን ከ4 ወር ጀምሮ የመጀመሪያውን የምስራች ማየት እንችላለን ማለት ነው። ስለዚህ እንግዲህ ይሄ 4 ወር ሲባል 4 ወር በ2 ወር ውስጥ ገዝተን ያስገባናቸው ጫጩቶች 2 ወር ሙሉ የእኛን ክትትል፣ የእኛን መመገብ፣ የእኛን የጤና ክትትል፣ ብዙ ክትትል ይፈልጋል። ቅድም ያልናቸውን ብዙ ነገራት ይፈልጋል ማለት ነው። ስለዚህ 4 ወር በኋላ ነው ምላሽ ማግኘት የምንችለው፣ return on investment የምንለውን ያወጣነውን ገንዘብ መመለስ የምንጀምረው ማለት ነው። ስለዚህ 4 ወር ከ15 ቀን፣ 4 ወር ከ10 ቀን፣ ከ4 ወር በኋላ ያለ የምላሽ ጊዜ ነው የሚኖረን ማለት ነው። ስለዚህ እንደየዶሮዎቹ እንቁላል አጣጣል የኛም ኢንቨስትመንት እየተመለሰ ይሄዳል ማለት ነው። እንግዲህ በሶስተኛ ደረጃ ይህንን ካስቀመጥን በአራተኛ ደረጃ ላይ የዶሮ እርባታ ፈተናዎች ምንድን ናቸው ብለን ጠይቀናል። እንግዲህ ብለን ይህንን ጥያቄ ስንጠይቅ ቅድም ያስቀመጥነው ቀድመን ብንዘጋጅባቸው እና ደግሞ ተዘጋጅተን ልንገባባቸው የሚገቡ ጉዳዮች ናቸው። እነዚህ ግን ከእርባታው በኋላ የሚመጡ ናቸው ማለት ነው። ቅድም የጠቀስናቸው ቢዝነሱን ከመጀመራችን በፊት ምን ያስፈልጋል፣ ምን ያስፈልገናል የሚለው ነው። አሁን ደግሞ አረባን፣ እንቁላሉን አገኘን፣ ጫጩቶቹን አገኘን፣ የስጋ ዶሮ አገኘን፣ ከዛስ ምን ይሁን የሚለው ነገር ላይ ፈተና አለ ተብለናል ማለት ነው። ስለዚህ ይህ ፈተና ምንድን ነው? የገበያ ማጣት ፈተና ይፈጠራል ማለት ነው። ስለዚህ ገበያ ማጣት ማለት ምንድን ነው? ገበያችንን ካጣን ትርፋችን የሚመጣው ከምንድን ነው? ከምላሻችን ከሸጥነው ስለሚሆን ማለት ነው። ስለዚህ ይህንን በመጀመሪያ ደረጃ የገበያ ማጣት ችግር አንዱና ዋነኛው ሆኖ ተቀምጧል ማለት ነው። ስለዚህ ይህንን ነገር የገበያ ማጣቱን እንዴት እንፍታው የሚለውን እናንተ በራሳችሁ በምታረቡበት አካባቢ እንደየሁኔታችሁ መፍታት መቻል አለባችሁ ማለት ነው። ይህም መፍታት ካልቻላችሁ እንግዲህ ታረባላችሁ፣ ገበያ ላይ በሽበሽ ይሆናል፣ ምላሹ ባሰባችሁት ልክ አይሆንም። እሱ ደግሞ ቅድም ያልነውን አዋጭ አይደለም ወደሚለው ነገር ይዞን ይሄዳል ማለት ነው። እንግዲህ ሌላኛው risk ተደርጎ የተያዘው ዶሮዎቹን የገዛንበት ቦታ በራሱ ሌላው ፈተና ሊሆን ይችላል ማለት ነው። እንግዲህ ዶሮዎችን ስንገዛ ይህንን የምንገዛቸውን ዶሮዎች የሚያቀርብልን ድርጅት ምን ያህል ከኛ ጋር ይቀጥላል የሚለውን ነገር ማሰብ መቻል አለብን። ያ ማለት ድርጅቱ ዶሮቻችን ሕክምና ሲፈልጉ ከነሱ እርዳታ ጠይቀን ሊያክሙልን ወይ ደግሞ የምናክምበትን መንገድ ሊጠቁሙን ይገባል። ያ ካልሆነ ሌላኛው ጉዳይ ደግሞ ክትትል፣ የተለያዩ መረጃዎች እንግዲህ በትንሽ ጀምረናል፣ ሌላ ልንጨምር ስናስብ እነሱ እስከ መች ነው ከኛ ጋር ሊቀጥሉ የሚችሉት የሚለውን ነገር መለየት ካልቻለን ይሄም ሌላ አደገኛ ነገር ይሆንና ወደ ጠቀስነው ወደ ኪሳራ ልንሄድ እንችላለን ማለት ነው። እንግዲህ ይሄ ሁለተኛው ነገር ነው። ከዚሁ ከድርጅቱ ጋር ተያይዞ ደግሞ አመራረጣችን ወሳኝ ይሆናል ማለት ነው። እንግዲህ ይህንን ቅድምም ጠቅሰናል። እነዚህን ዋና ዋና challenge ኦች መቋቋማችን አይቀሬ ነው ማለት ነው። እንግዲህ ቢዝነስን ስንጠቅስ ሁሌም እንደምንናገረው መጀመሪያ ያ ቢዝነስ ያለውን ባህሪ ማጥናት ይኖርብናል። ይህንን ባህሪ አጥንተን ደግሞ okay ችግር የለውም እኔ ይህንን መወጣት እችላለሁ ብለን ካልን ወዴት እንሄዳለን? ወደ cost breaking እንሄዳለን ማለት ነው። Cost ኣችንን breakdown ስናደርግ ያ ማለት ይሄ ቢዝነስ ምን ያህል ገንዘብ ይፈልጋል፣ ከላይ የጠቀስካቸውን ነገራት በሙሉ ማሟላት እችላለሁ፣ እቋቋማለሁ ብላችሁ ካሰባችሁ እንግዲህ አስፈላጊ ተብለው የተጠቀሱትን ከገንዘቡ አንጻር 12 ነጥቦች ከባለሙያዎች ያገኘነው መረጃ ነው። እንግዲህ ይህንን መረጃ ስናገኝ ከድርጅት already እየሰሩ ያሉ ድርጅቶች ናቸው። ለዚህኛው መረጃ እንደ ዋቢነት የተጠቀምነው በኢትዮ ቺክን ላይ የወጣ የዋጋ ተመንን ተጠቅመናል ማለት ነው። እሺ፣ በአንደኛ ደረጃ እንግዲህ ስንነሳ መነሻ አድርገን 500 ዶሮዎችን ይዘን ብንጀምር ይህንን ቢዝነስ እንግዲህ ቢዝነስ ነው ብለናል። 500 ዶሮ ይዘን ወደ ቢዝነሱ ብንገባ ምን ያህል ወጪ ያስፈልገናል፣ ጠቅላላ ወጪ የሚለውን ልናጠና ወደናል ማለት ነው። እንግዲህ በአንደኛ ደረጃ የተቀመጠው የምትሰሩበት ቦታ ምን ያህል ይሆናል? 500 ዶሮ ይዛችኋል። ለ500 ዶሮ ምን ያህል ካሬ ይበቃችኋል ለሚለው ከ63 ካሬ እስከ 70 ካሬ ድረስ ማዘጋጀት ይኖርባችኋል ማለት ነው። የ500 ዶሮዎችን መሰረታዊ ነገራትን ያሟላሉ አያሟላ የሚለውን ነገር ደግሞ መመለስ ይኖርብናል ማለት ነው። ያ ማለት እንግዲህ ከ63 እስከ 70 ካሬ ያክል ቦታ አግኝተናል ወይ ደግሞ ቤት ተከራይተናል። ይህንን ቤት ስንከራይ ግን መሰረታዊ ከዶሮ እርባታ ጋር የሚሄዱ ነገራት አሉ። አንደኛው ጉዳይ ይሄ ቦታ ከትራንስፖርት አንጻር እንዴት ነው? ያ ማለት እንግዲህ በቢዝነስ ውስጥ ዋነኛ ነገር ሆኖ የሚቀመጠው location ስለሆነ ማለት ነው። ስለዚህ ከትራንስፖርት አንጻር ምን ያህል ምቹ ነው፣ እኛ ዶሮቻችንን ይዘን ለመውጣት ወደ ገበያም ለማቅረብ እኛም ደግሞ ወደ እነሱ ጋር ለመድረስ ወይ ደግሞ ሰዎች ወደ እኛ እንዲመጡ የሚያስችልበት ሁኔታ እንዴት ነው የሚለውን ነገር መጠየቅና ማጤን ይጠይቃል። በሁለተኛ ደረጃ ላይ መጸዳጃ ቦታዎች አሉት ወይ? ይሄ የተከራየነው ቦታ መጸዳጃ ቦታዎች አሉት ወይ? እንግዲህ ይሄ ሁለተኛ issue ሆኖ ተቀምጧል። በሶስተኛ ደረጃ ድርጅታችን ላይ ሰራተኛ ቀጥረን የምናሰራ ከሆነ የድርጅታችን ሰራተኛ ማረፊያ ቦታ አለ ወይ የሚለውን በሶስተኛ ደረጃ አስቀምጠናል። በአራተኛ ደረጃ የመብራትና የውሃ ጉዳይ መሰረታዊ ሆኖ ተቀምጧል። ስለዚህ 63 እስከ 70 ካሬ እነዚህን ያሟሉ መሆን አለበት ማለት ነው የምንከራየው ቦታ። እነዚህን ነገራት መሰረታዊ የተባሉትን ነገራት ያሟላ ቤት መከራየት ይኖርብናል ማለት ነው። እነዚህን ያጎደለ ቤት ስንከራይ ቅድም እንዳልነው ቢዝነሱ ላይ የራሱ የሆነ ጫና ይኖረዋል ማለት ነው። በሁለተኛ ደረጃ ምንድነው ማድረግ የሚኖርባችሁ? ጥሩ እንቁላል ጣይ የሆነች ዶሮ ለእንቁላል ምንሰራ ከሆነ ማለት ነው ይህንን መለየት ይኖርብናል ማለት ነው። ስለዚህ እኛ አሁን በምርጫ ደረጃ 500ዎቹ ዶሮዎች ጫጩቶቹን የመረጥነው ከእንቁላል አንጻር ነው። እንቁላል አምራች ሆነን ወደ ገበያው እንድንገባ ማለት ነው። እሺ እንግዲህ እነዚህ ጥሩ እንቁላል ጣይ ዶሮዎችን ከ farm farm ተንቀሳቅሰን ለእኛ ጥሩ የሆኑትን ከለየም በኋላ እነዚህን ዶሮዎች በምን ያህል ዋጋ እናገኛለን የሚል ሀሳብ ይኖራል። እንግዲህ ይሄ ማለት እንግዲህ ይህንን data ባገኘንበት ጊዜ ከ290 ብር ጀምሮ ዶሮዎቹን ማግኘት እንችላለን ማለት ነው። እንግዲህ 500 ዶሮ ነው ብለናል። 500 ሲባዛ በ290 145 ሺህ ብር ያስፈልገናል ማለት ነው። ለምን? ለ500 ዶሮዎች። ስለዚህ ሂሳባችን ጀምሯል። እንግዲህ ይህንን ስንል የአንደኛ ደረጃ ላይ ያስቀመጥነው የቤቱ ኪራይ ብር አይፈልግም ማለታችን አይደለም። ሁላችንም የተለያየ ቦታ ላይ ሆነን እየሰማን ስለሆነ እናንተ ካላችሁበት ቦታ አንጻር፣ እናንተ ከምትሰሩበት ቦታ አንጻር ከ63 እስከ 70 ካሬ ያለ ቤት በምን ያህል ብር ይከራያል፣ እሱን ትደምሩበታላችሁ ማለት ነው። ስለዚህ በሶስተኛ ደረጃ ደግሞ የመኖ ወጪ ይኖርብናል። ይህ የመኖ ወጪ ምንድን ነው? ለ500 ዶሮ የሚበቃ መኖ ለ3 ወር ያህል እንኳን ብናስብ እስከ 33 ኩንታል ያህል ያስፈልገናል የሚል መረጃ ነው ያገኘነው ማለት ነው። እንግዲህ እነዚህን ካልን 500 ዶሮ ለማርባት 33 ኩንታል መኖ ካስፈለገን ይህንን መኖ ቀጥታ መጠቀም ባይኖርብን እንኳን ምናልባት ተኪ የሆኑ ነገራትን መጠቀም እንችላለን። ይሄ ምንድን ነው የሚሆነው? አሁን አሁን እየሰማን ያለነው hydrophilic fodder የምንለው ነገር አለ። ይሄ hydrophilic fodder መኖን ተክቶ 100% ወይ ደግሞ ሙሉ በሙሉ ባይቆይልንም ቢዝነሳችንን ትንሽ ትርፉን ለመጨመር ይሄንን ነገር ብንጠቀም የምግብ ፍጆታቸውን ይቀንስላቸዋል፣ ጤናቸውን ይጨምራል፣ ሌላ ሌላም ሀሳብ አለው ማለት ነው። እንግዲህ እናንተ ይሄንን ነገር እኛ የምንነግራችሁ አጥንተን እንጂ በሙያው ላይ professional ሆነን አይደለም። ይህንን ስንጠቁም እናንተ እነዚህን ነገራት እንደ data ወስዳችሁ ቀጥታ ሄዳችሁ ከባለሙያ ጋር መነጋገር ይኖርባችኋል የሚል አቅጣጫ መጠቆም እንፈልጋለን። እንግዲህ ይሄን ያህል ካልን በአራተኛ ደረጃ ላይ መመገቢያ ያስፈልጋቸዋል ማለት ነው። መኖ ገዝታችኋል። እነዚህ መኖዎች በምን አይነት መልኩ ነው ዶሮዎቻችንን የምናበላው ለሚለው መመገቢያ ያስፈልጋችኋል። 500 ዶሮ የምታረቡ ከሆነ 15 መመገቢያ ያስፈልጋችኋል። ይሄ በዝቅተኛ ደረጃ 15ቱን የዶሮ መመገቢያ በ350 ብር ሂሳብ ተሰርቷል። 5250 ብር መጥቷል። እንግዲህ ይሄንንም እናንተ በራሳችሁ በገባችሁ መልክ ማስተካከል ትችላላችሁ። የዶሮ መመገቢያ ሲባል ተአምራዊ የሆነ ወይ ደግሞ ዲጂታል የሆነ ነገር አይደለም። ራሳችሁ በራሳችሁ አይችንማ እኔ እሰራታለሁ ብላችሁ PVC አዘጋጅታችሁ ቆረጥ አድርጋችሁ በዶሮ መመገቢያው ቦታ ላይ fix ማድረግ ከቻላችሁ ይሄንን 5250 ብር ማትረፍ ትችላላችሁ ማለት ነው። እንግዲህ ይሄንን በየመሃሉ የምናነሳውን ነጥብ እንደ ቀልድ አትዩት። ቢዝነስ ላይ በተቻለ መጠን to the minimum investment high return ነው መሄድ ያለብን። ስለዚህ ዝቅተኛ የሆነ ወጪ አድርገን ከፍተኛ የሆነ ገቢና ጥሩ ግልጋሎት መስጠት መቻል አለብን ማለት ነው። ለዛም ነው እዚህ ጋር ወጪ ተብለው የተጠቀሱትን በሙሉ ገዝታችሁ ግቡበት እያልን አይደለም። የራሳችሁን ማሻሻያ፣ የራሳችሁን ፈጠራ፣ የራሳችሁን ዝንባሌ መጠቀም እንዳለባችሁ እየጠቆምን ነው። በአምስተኛ ደረጃ ላይ የውሃ ማጠጫ ያስፈልገናል። እንግዲህ ለነዚህ ለ500 ዶሮዎች 10 የውሃ ማጠጫ አንዱን በ300 ብር ሂሳብ ከገዛን 3000 ብር ይጠይቀናል ማለት ነው። ስለዚህ እዚህ ጋር ይሄን ያህል ብር ያዙ። ይህንን የዶሮ ውሃ ማጠጫ በ3000 ብር ለ500 ዶሮዎች 10ሩ በቂ ስለሆነ ማለት ነው። በስድስተኛ ደረጃ ላይ የወለል ሰጋቱራ ያስፈልገናል። የተከራየነው ቤት ላይ እንግዲህ ያለውን ሁኔታ ለማመቻቸት ለዶሮ እርባታ ምቹ የሚሆነውን ሰጋቱራ እስከ 5 ኩንታል የሰጋቱራ መጠን፣ አንዱን ኩንታል በ170 ብር ነው የምንገዛው። አምስቱ ኩንታል በ850 ብር ይገዛል ማለት ነው። ስለዚህ ይሄ ወጪ ሆኖ በእናንተ ተደምሯል ማለት ነው። ይህንንም ራሳችሁ ማስተካከል የምትችሉበት አማራጭ ካለ እናንተ አካባቢ ላይ ምናልባት ይሄ ሰጋቱራ በነፃ የሚደፋ ቦታ ላይ ምናምን የተለያየ ቦታ ላይ የሚደፋ ከሆነ እናንተ የራሳችሁን ቴክኒክ ተጠቅማችሁ ይህንን ሰጋቱራ የምታገኙበትን አማራጭ እንግዲህ መፍጠር ትችላላችሁ። በሰባተኛ ደረጃ ላይ የቤት ኪራይ ተቀምጧል። የቤት ኪራይ ሲቀመጥ እንግዲህ እንደየቦታው ተጠቅሶ ነው የተቀመጠው ማለት ነው። እንግዲህ እዚህ ጋር ምናልባት አዲስ አበባ እና በአዲስ አበባ ዙሪያ የምትሰሩ ከሆነ ከ8,000 ወይ ደግሞ ከ7,000 ብር እስከ 10,000 ብር ሊጠይቃችሁ ይችላል። በዚህ መጠን በ63 እስከ 70 ካሬ ባለው መጠን ማለት ነው። በአዲስ አበባ ላይ 70 ካሬ እንዴት ነው በ10,000 ብር የምናገኘው ልትሉ ትችላላችሁ። ቦታው እንግዲህ ምን አይነት ቦታ መሆን እንዳለበት ቅድም ጠቅሰናል። ትንሽ ወጣ ማለት ይኖርብናል። ምክንያቱም እርባታ ነው እየሰራን ያለ ነው፣ ኢንቨስትመንት ነው እየሰራን ያለ ነው። እነዚህን አይነት ቦታዎች መምረጥ ይኖርብናል። ቅድም location ላይ የጠቀስነው ማለት ነው። ስለዚህ ስምንተኛ ደረጃ ላይ ስንመጣ የሰራተኛ ዋጋ ይኖራል። አንድ ሰራተኛ በአሁኑ ገበያ በምን ያህል ብር ነው የእኛን ስራ ሊሰራልን የሚችለው የሚለውን ነገር ማጤን ይኖርብናል ማለት ነው። ስለዚህ ሰራተኛ እኛ እንደ መነሻ እስከ 4,000 ብር ነው የጠቀስነው። ይህንንም መረጃ ይህንንም data የወሰድነው ቀጥታ ከድርጅቱ መረጃ ቋት ላይ ነው ማለት ነው። በዘጠነኛ ደረጃ ላይ ስልጠና ያስፈልጋል። ለስልጠና 5,000 ብር ወጪ ማድረግ ይኖርባችኋል። እንግዲህ ይህንን ማለፍ ከማትችሉት ውስጥ ነው የጠቀስነው። ምክንያቱም ስልጠና ወሳኝ ነገር ነው። እንግዲህ invest አድርጋችሁ ልትገቡ ያላችሁት ከ300 ምናምን ሺህ ብር በላይ ነው። ይህንን ብር ለማዳንም ሆነ በዚህ ብር ተነስታችሁ ሌላ ብሮችን ለመፍጠር ወይ ደግሞ ትርፋማ ሆናችሁ በዚህ ቢዝነስ ውስጥ ለመቀጠል ስልጠናው መሰረታዊ ነው ብለን እናምናለን። ምክንያቱም ያለ እውቀት የሚሰራ ስራ ውጤቱ ጥሩ ስለማይሆን ማለት ነው። ኪሳራም ይዞ ስለሚመጣ፣ ለእናንተም confidentiality ስለማይጠቅም፣ ቢዝነሱም በጣም sensitive ስለሆነ ማለት ነው። እንግዲህ በዶሮ እርባታ ገብተው ቀጥታ የወጡ ሰዎች አሉ፣ ከስረው ማለት ነው። እንግዲህ የመክሰራቸው ምክንያት ምንድነው? ደግሞ ዶሮ ማርባት ምን ያህል እውቀት ይፈልጋል ብለው የሚያምኑ ሰዎች ይኖራሉ። ነገር ግን ማንኛውም ስራ በስልጠናና በእውቀት ሲደገፍ ትልቅ የሆነ ውጤት ያመጣል ብለን እናምናለን። እሱም የተሻለ ስለሚሆን ለስልጠና 5,000 ብር መድቡ። በ10ኛ ደረጃ ላይ እንግዲህ እየሰራን ያለነው ኢንቨስትመንት ሕክምና ይፈልጋል። የዶሮ እርባታ የዶሮ ህመም ሊኖር ስለሚችል ለሕክምናና ለተለያዩ ወጪዎች ተብሎ ለ3 ወር ያህል እስከ 5,000 ብር ተይዟል ማለት ነው። ስለዚህ የሕክምና ወጪ 5,000 ብር ብለን ይዘናል። ከዚህ በመቀጠል እንግዲህ መብራት፣ ውሃ የመሳሰሉትን ነገራት ወራዊ ወጪ እስከ 3,000 ብር invest እንድታደርጉ ይፈልጋል ማለት ነው። ስለዚህ ለመብራትና ለውሃ 3,000 ብር invest ካደረጋችሁ በ12ኛ ደረጃ ላይ የተለያዩ እቃዎች አሉ። እንግዲህ ውሃ ብለናል። ውሃን ስንጠቀም ሮቶ ያስፈልገናል። ሌላ ነገር ደግሞ የተለያዩ ሸራ መወጠር ይኖርብናል። ማጓጓዣ ሊያስፈልገን ይችላል። Others ብለን ሌላ ወጪዎች ተብሎ የተጠቀሱት እስከ 15,000 ብር የሚጠይቅ ነው ማለት ነው። ስለዚህ እነዚህን 12ቱን መሰረታዊ የሆኑ ነገራት ሰብሰብ ስናደርግ ከ353 ሺህ ብር ጀምሮ ይሄ ቢዝነስ በዚህ ደረጃ ይሄ ቢዝነስ 500 ጫጩቶችን ይዘን እንጀምር ብንል ይጠይቀናል ማለት ነው። ስለዚህ ይህንን ቢዝነስ በዚህ መልኩ ተንትነናል። ከዚህ በተጨማሪ እኛ በመግቢያችን ላይም እንደጠቀስነው ማንኛውንም ቢዝነስ እያጠናን ወደ እናንተ እንደምናቀርብ እንደ ቢዝነስ መረጃ እንጂ እንደ ባለሙያና እንደ ዶሮ እርባታ specialist አይደለም እያወራናችሁ ያለ ነው። ይሄ ያገኘነው data ከራሱ ከተለያዩ የ farm ባለሙያዎች ነው። አዎ፣ እውነተኛ መረጃ ነው። እንደ ዋቢነትም ደግሞ የተለያዩ የ farm business ላይ እየሰሩ ያሉትን ድርጅቶች ነው የጠቀስነው። ለዚህ መረጃ በዋናነት ባለቤት አድርገን ልንጠቅስ የምንፈልገው ኢትዮ ቺክንን ነው። ስለዚህ ይህንን መረጃ በዚህ መልኩ ወደ እናንተ አቅርበናል። ሌላው እንግዲህ ቅድም የጠቀስነው ነገር አለ። ዶሮም ብለን ጠቅሰናል። ነገር ግን የትኛውንም ቢዝነስ ስንሰራ በመሀልም ተናግረናል። በተቻለ መጠን ወጪያችንን ወደ ዝቅተኛው ሰብረን ገቢያችንን መጨመር ነው የሚኖርብን። ገቢያችንን ስንጨምር ምንድነው profit ኣችን በደንብ ስለሚጨምር ማለት ነው። ምክንያቱም profit ማለት total cost minus revenue ስለሚሆን ማለት ነው። እንግዲህ ትርፋችን ብለን የምንይዘው ጠቅላላ ወጪ ሲቀነስ ጠቅላላ ገቢያችን ስለሚሆን ትርፋችን ሊጨምር የሚችለው ከፍ ከፍተኛ የሆነ ወጪ ስናወጣ ሳይሆን ዝቅተኛ የሆነ ወጪ ስናወጣ ነው ማለት ነው። ዝቅተኛ ወጪ ባወጣን ቁጥር ገቢያችን እየጨመረ ስለሚሄድ ማለት ነው። ይህ ሲባል እንግዲህ የምናደርገው ዝቅተኛ ወጪ ማለት የሚያስፈልገንን ነገር በመቀነስ ሳይሆን መተካት የሚችሉትን ነገር እየተካን ነው። እዚህ ጋር ትኩረት አድርጉ። ብዙዎቻችን ቢዝነስ ውስጥ ገብተን የሚያስፈልጉትን ነገራት እየቀነስን የማያስፈልጉትን እየጨመርን አላስፈላጊ ኪሳራ ውስጥ እንገባለን ማለት ነው። ስለዚህ ያ እንዳይፈጠር ነው። ይህን የመሰለ የቢዝነስ መረጃ ወደ እናንተ ሳቀርብ የነበርኩትን የመስቀል የጎበና ካሜራማናችን ናውል አብሮን ነበረ። አብራችን ስለቆያችሁ ከልብ እናመሰግናለን።
ለቤቶ ፍሪጅ፣ የልብስ ማጠቢያ፣ ቴሌቪዥን፣ oven፣ የውሃ ማጣሪያና ማንኛውንም ዘመን ተሻጋሪ የቤት ዕቃ ሊገዙ ካሰቡ ሚልሻ ኤሌክትሮኒክስን በፍጥነት ይጎብኙ። በሚልሻ ሲገኙ ዘመን አፈራሽ ማሽኖችን በታላቅ ጥራት ከጃፓን፣ ጣሊያን፣ ኮሪያና ሌሎች የዓለም ሀገራት ማሽኖችን በተመጣጣኝ ዋጋና ቀልጣፋ መስተንግዶ ይዘንሎት ቀርበናል። አድራሻችን ጀሞ 1 አንደኛ በር ከሲስተርስ ካፌ ጎን፣ በተጨማሪም በደሴ ያገኙናል። ስልክ 0911 40 51 67 እና 0904 16 66 66። ሜልሻ የቤት ዕቃ ፍላጎቶ መካሻ።